የተፈናቀሉ ሰዎችን ቤታቸውን መውረስ፣ ንብረታቸውን መውሰድ።
ብሔራዊ ንቅናቄ አብን በነገው ዕለት የማዕከላዊ ኮሚቴ ስብሰባ እንደሚያደርግ ሰምተናል። ይሄ የማዕከላዊ ኮሚቴ ስብሰባ በምን ጉዳይ ላይ?
500 ወታደሮችን ወደ አካባቢው መላኳን፣
የመሪዎችን እና የሊቀመንበሩን ምርጫ በተመለከተ ቅስቀሳ እያደረገ ነው።
ለመደወል አለማጣ አካባቢ ኔትወርክ ፍለጋ ላይ የሚመጡ ሰዎች ነው አልጋ እያከራዩ ያሉት። ወረዳውን አስተዳዳሪ፣ ወረዳውን ምክትል የፖሊስ አዛዥና ሌሎች ግለሰቦችና የሚሊሻ አባላትን ገድለዋል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ የያዝናቸውን አጫጭር መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ እንዲሁም በቀረጻና ቅንብር በኩል መለስ አድማሴ ተገኝተናል። መረጃዎችን እስከ ፍጻሜ በመቆየት እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዕለቱን መረጃዎች እናድርሳቸው። መረጃዎችን ለተመልካቾች አቅርብልን።
መልካም በላይ አመሰግናለሁ። የተለያዩ መረጃዎች አሉ። በመጀመሪያ ግን እዚህ ጋዜጠኛና ደራሲ ታዲዮስ ታንቱ የተመለከተውን ጉዳይ ላድረስ። ባለቤታቸው ወይዘሮ ጸጋ እንደነገሩኝ ባለቤታቸው ፊኛቸው አካባቢ ከፍተኛ የህመም ስሜት እየተሰማቸው የስቃይ ውስጥ እንደሆኑ ነው የነገሩን። ሁለት ጊዜ ወደ ራስ ደስታ ሆስፒታል በተመላላሽ ፖሊስ ወስዷቸው የነበረ ቢሆንም እስካሁንም ግን የጤናቸው ሁኔታ እየተሻሻለ አይደለም፣ ከእለት ወደ ዕለት እየባሰባቸው ነው የመጣው ብሎናል። በተለይ ፊኛቸው አካባቢ ከፍተኛ ስሜት እየተሰማቸው እንደሆነ ነው እየነገሩን። እንግዲህ ከአሁን በፊት እዛ አካባቢ የሰነበተ ህመም ነበረባቸው ፊኛ አካባቢ፣ እሱ እንደገና ገርሽቶባቸው ነው አሁን በከፍተኛ ስቃይ ውስጥ ነው ያሉት ብለዋል። እንግዲህ ከምግብ ጋርም ከሌሎች ጋርም የተለያዩ ችግሮች እያጋጠሟቸው መሆኑን ነው እየሰማ ነው። በላይ እንግዲህ ታዲዮስ ታንቱ እንግዲህ በእስር ከተያዙ አንድ ወር ገደማ እየሆናቸው ነው። አሁን ግንቦት 12 አካባቢ ነው የተያዙት። ከዛ ጊዜ ጀምሮ አሁን በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ተብሎ ተለምዶ በሚጠራው ነው ሁከትና ብጥብጥ ከሚል ጋር ተያይዞ ክስ ተመስርቶባቸዋል። ያው እንግዲህ ከ9 ቀናት በኋላ ፍርድ ቤት ይቀርባሉ። አሁን ግን የጤናቸው ሁኔታ አሳሳቢ ነው።
መደበኛ ክስ ተመስርቶባቸው
ማለት ምርመራ ቀርቦ ሁከትና ብጥብጥ ማነሳሳት የሚል ምርመራ ነው የተጀመረው። ልክ ነህ፣ ገና የክስ ሂደቱ ገና ነው ያለው። ይህንን የተመለከተ ነው የሚሆነው። ከዚህ ጋር በተያያዘ እንግዲህ ትናንትና ከእስር እንዲወጡ የተባሉት ጋዜጠኞች በዋስትና ሰለሞን ሹምዬና እንዲሁ ደግሞ የህግ ባለሙያ አዲሱ ጌታነህ ከእስር ሲወጡ መዓዛ መሐመድ ገና በእስር ቤት እንዳደረች ነው እየሰማ ነው። ይህም እንግዲህ በፖሊስ ቢሮክራሲ ነው፣ ዳኛ ስላልፈረሙና የዋስትና ወረቀቱ ከዳኛ ወደ ፖሊስ ጣቢያ ስላልደረሰ ነው የሚል ምክንያት እንደቀረበ ነው የሰማ ነው። ከዚህ ወደ ሌላ መረጃዎቻችን ስንሄድ በላይ ወደ ራያ አለማጣ አካባቢ ነው የምንሄደው። እንግዲህ አለማጣ አካባቢ ተወላጆች ያደረሱን መረጃ አለ። እዚህ በአካል መጥተውም እዛ አለማጣ አካባቢ ከተማው ላይ አዲስ እንደ አዲስ የተቀሰቀሰ ህወሓት የሰዎች ተሰደው በተለያየ ምክንያት እንግዲህ የህወሓትን ጫና በመፍራት በአማራነቱ ምክንያት ተሰደው የመጡ ሰዎችን ንብረታቸውን፣ ቤታቸውን፣ ቤተሰቦቻቸውን እያንገላታ መሆኑን ነው የነገሩን። በተለይ አሁን ተፈናቅለው ወደዚህ ከአለማጣ ተፈናቅለው በቆቦም በአዲስ አበባም በሌሎች ቦታዎች ጃራም ጭምር የሚገኙ የተፈናቀሉ ሰዎችን ቤታቸውን መውረስ፣ ንብረታቸውን መውሰድ፣ ቤተሰቦቻቸውን ደግሞ እዛ የቀሩትን ቤተሰቦቻችሁ ለምንድን ነው የተሰደዱት እያሉ እነሱን ማንገላታት ነው። ሰሞኑን ብቻ 01 ቀበሌ ከሚባለው አካባቢ 168 ቤቶች የተፈናቀሉ ሰዎች ማለት ነው የህወሓትን ጫና ስጋት ገብቷቸውና ፈርተው የመጡትን ወደዚህ የመጡትን ሰዎች ቤታቸውን አሽገውባቸዋል። አንዳንዶቹን ልጆቻቸውን ሁሉ እያስወጡ ቤቱን እኛ እንፈልገዋለን እያሉ ለእነሱ ንብረት እየዋሉት ነው። እዚህ የድርጅት ባለቤት የነበሩ ሰዎች ሆቴልም ቤርጎ ቤትም አልጋም መኝታም የነበረውን እየያዙ እነሱ እያከራዩት ነው። ከትግራይ ወደ አዲስ አበባና ወደ ሌላ ሀገር ስልክ ለመደወል አለማጣ አካባቢ ኔትወርክ ፍለጋ ላይ የሚመጡ ሰዎች ነው አልጋ እያከራዩ ያሉት። ይህን እያደረጉ ያሉት የህወሓት ታጣቂዎች ናቸው እዛ አካባቢ የሚገኙ ያሉት ነው የሚሉት። በሚያሳዝን ሁኔታ የባልና የሚስት ንብረት ሁሉ ከፍለው ባል በስጋት ምክንያት ተሰዷል። ልጆችና ሚስት እዛ አሉ። ከዛ የባልሽን ድርሻ ብለው ገንዘብ ቤት ሁሉ እየተካፈሉ እነሱ ለያኛውን ለእነሱ እየወሰዱ መሆናቸውን ነው የሰማ ነው። አለማጣ ከተማ ላይ የቤት ሽያጭ፣ የቤት ውክልናና ዝውውር የመሳሰሉትን እነዚህን አግደዋል የህወሓት ታጣቂዎች። ይህንን እያደረጉ ያሉት ደግሞ እንግዲህ ከላይ ከተባለው ምክንያት አንጻር ነው ብለዋል። ይህንን በተለይ በዋናነት እያደረጉ ያሉት ሰዎች በተለይ እዛ አካባቢ የጸጥታና ሚሊሻ ኃላፊ ሀላዩ መረሳ የሚባል ሰው ነው ይህንን በዋናነት እያደረጉ ያሉት ብለዋል። ሰሞኑን እንግዲህ ወይ 50,000 ብር ወይ አንድ ልጅ አምጡ የሚለውም አዲስ እንግዲህ እስካሁን ሲያደርጉት የነበረው ነገርም እሱም አብሮ ሰሞነኛ ፕሮፓጋንዳ ሰሞነኛ አጀንዳ ሆኖ እያደረጉ ነው። 50,000 ብር አምጡ ወይ ደግሞ አንድ ልጅ አምጡ ለትጥቅ ወይ ደግሞ ለትግል እያሉ እየጠየቁ ነው የሚል ነገር አለ። እንግዲህ አላማጣ አካባቢ አብዛኛው ሰው ተሰዶ እዚህ ጃራ ተብሎ የሚጠራው ሀርቡ፣ ቆቦም፣ ወልዲያም እና ወደዚህ ወደ መሀል ሀገር ነው አብዛኛው ሰው ያለው። ብዙ ቤቶች ተዘግተዋል። እነዚህም ቤቶች እየገቡ እነሱ ታጣቂዎቹ እየኖሩባቸው ነው ወይ ደግሞ ጥቅም በሚያስገኝ መልኩ እያከራዩቸውም ጭምር ነው የሚል ነገር አለ። እንግዲህ እዚህ በምሳሌነት የቀረቡ ንብረታቸው የተወሰደባቸው፣ የተገደሉ ሰዎች፣ እንግልት የደረሰባቸው ሰዎችም አለ። እንግዲህ ወደፊት እሱ ይቀርባል። ከዚህ ወደ ኢትዮጵያን የተመለከቱ ጉዳዮችን ስንመጣ በላይ የአውሮፓ ህብረት በቀጣይ ሰኞ የአውሮፓ የውጭ ጉዳይ ሚኒስትሮች በሚያደርጉ ስብሰባ ላይ የኢትዮጵያ ጉዳይ በዋና አጀንዳነት እንዲያዝ ሂውማን ራይትስ ዎች አሳስቧል። በኢትዮጵያ ውስጥ የሰብአዊ መብት ጥሰት ተፈጽሟል፣ የጦር ወንጀል ተፈጽሟል። ከዚህ ጋር በተያያዘ ያለው ጉዳይ ትኩረት እንዲሰጠው የአውሮፓ ህብረት ይህንን ጉዳይ በዋና አጀንዳነት እንዲይዘው እንደ አጀንዳ እንዲሆን እያሳሰቡ ነው የሚገኙት። የአፍሪካ ህብረትም ደግሞ በአንጻሩ ደግሞ የሰሜን ኢትዮጵያ ጦርነት በድርድር ለመፍታት እና በሰላማዊ መንገድ ጉዳዩን ለመቋጨት እየተሄደበት ያለው መንገድ እንደሚያደንቅ ተናግሯል። ይህን ያለው ደግሞ በተለይ የአፍሪካ ቀንድ የአፍሪካ ህብረት ልዩ ልዑክ ኦባሳንጆን በጽህፈት ቤታቸው ባነጋገሩበት ወቅት በተለይ የአፍሪካ ህብረት ጸሐፊ ሙሳ ፋኪ ናቸው ይህንን የተናገሩት እና ኦባሳንጆ እያደረጉት ያለውን ነገር እንደሚያደንቁ ለችግሩም መፍትሄ ሊሆን የሚችለው ፖለቲካዊ መንገድ እንደሆነ ይህንን ለሚደረገው አጠቃላይ እንቅስቃሴ የአፍሪካ ህብረት ሙሉ ድጋፍ እንደሚያደርግ ገልጸዋል። እንግዲህ ከዚህ ጋር ተያይዞ ደግሞ በሌላ በኩል በላይ ሰሞኑን ሲባል እንደነበረው ህወሓት የአፍሪካ ህብረትና የአፍሪካ ልዑካን በዚህ በድርድር ጉዳይ ያላቸውን እንቅስቃሴ በገለልተኝነት አልመለከተውም፣ እንደውም አደራዳሪ ይቀየር የሚል ሀሳብ እያቀረበ ቢሆንም የአፍሪካ ህብረት ግን ይህንን እያደረገ መሆኑን ነው እየሰማ ነው ማለት ነው። በላይ ሌላው እንዲሁ ደግሞ የኢትዮጵያና የአሜሪካን ጉዳይ በተመለከተ በላይ የአሜሪካ ጉዳይ አስፈጻሚ በኢትዮጵያ ትሪንሰን ጃኮብሰን ከኢትዮጵያ የአምባሳደሮች ጋር ከኢትዮጵያ ተወካዮች ጋር ተገናኝተው ነበረ። በውይይታቸው ውስጥ ባለፈው ጥቅምት መጨረሻ ላይ ኢትዮጵያ የአጎዋ ዕድል ተጠቃሚ እንዳትሆን እንግዲህ የአሜሪካ ምክር ቤት ላይ ተጥሎ የነበረው ጫና እሱ እንደገና የመታየት እድል አለው የሚል ነገር ተናግረዋል። ይሄ እንግዲህ የሚያሳየው የአሜሪካና የኢትዮጵያ ግንኙነት ወደ አማካይ የዲፕሎማሲ መንገድ እየመጣ መሆኑን ነው የሚያሳየው። ባለፈው ከህወሓት ጋር በነበረው ወይ ተደራደሩ ወይ ደግሞ ካልሆነ የሚል የአሜሪካ ኤምባሲ በአዲስ አበባ የነበረውን ሁኔታ የምናስታውስ ነው። የአሜሪካ የውጭ ጉዳይ ሚኒስተርም የነበረው አቋም ይህንን ሁሉ ከአጎዋ እድል ኢትዮጵያን የመሰረዝ የኢትዮጵያ ምርቶች በአሜሪካ ውስጥ ያለ ቀረጥ እንዲገቡና የገበያ እድል እንዲያገኙ ለስራ ፈጣሪዎችም ለአምራቾችም የነበረውን እድል በመዝጋቱ ያው ብዙ ኢኮኖሚያዊ ጫና ይኖረዋል ተብሎ ሲባል ነበር። ይሄ እንደገና የመታየት እድል አለው የሚል ነገር አለ። ከዚህ ጋር ተያይዞ በላይ ሰሞኑን የዓለም ባንክ ለኢትዮጵያ ወደ 405 ሚሊዮን ዶላር ድጋፍና ብድርም አድርጓል። ይህም እንግዲህ የዓለም ባንክ ለኢትዮጵያ ድጋፍና ብድር እያመቻቸ መሆኑን ስንመለከት ያው ያለው እንግዲህ ከምዕራባውያን ጋር ያለው እና ከምዕራባውያን ተቋማት ጋር ያለው የኢትዮጵያ የዲፕሎማሲ ግንኙነት ቢያንስ እየተሻሻለ ነው። በመሻሻል ደረጃ ማለት ምን አግኝተው ነው ይሄ የተለቀቀው፣ ምን አግኝተው ነው፣ ምን ፍላጎት ኑሮ ነው የሚለው እንዳለው ነው። ግን ቢያንስ እየተሻሻለ መሆኑን የሚያሳይ መረጃ ነው የሚሆነው። እንግዲህ ከዚህ ጋር ተያይዞ በተለይ ወደ ትግራይ የሚገባውን የሰብአዊ እርዳታም ሁላችንም የተባበሩት መንግስታት ድርጅትም የአሜሪካ መንግስትም እያመሰገኑና የኢትዮጵያን መንግስት እያደነቁ መሆኑንም ሰሞኑን እየሰማን ነበረ።
ከዚህ ወጣ ወዳሉ መረጃዎች ስንሄድ በላይ ወደዚህ ወደ ምስራቅ አፍሪካ በተለይ ወደ ጎረቤት ሶማሊያ ስንሄድ ሶማሊያ አካባቢ አልሸባብ መጠነ ሰፊ ጥቃት አድርጋለሁ የሚል ዝግጅትም እያደረገ መግለጫም እየሰጠ መሆኑን የተሰማው። ምክትል አዛዡ ማካድ ካራንቲ ከአንድ ሚዲያ ጋር ባደረጉት ቃለ ምልልስ የሶማሌን መንግስት በኃይል ለመናድና አልሸባብ በሶማሌ ላይ ሙሉ ስልጣን እንዲኖረው እናደርጋለን፣ ለዚህም ሰፊ ዘመቻ እንጀምራለን ብለዋል። በተለይ በደቡባዊና በማዕከላዊ ሶማሊያ ከፍተኛ እንቅስቃሴ እያደረጉ መሆናቸውን ነው የገለጹት። ይህንን ተከትሎ አሜሪካ በምስራቅ አፍሪካ በሶማሊያ ውስጥ ለሚደረገው የጸረ አልሸባብ ትግል 500 ወታደሮችን ወደ አካባቢው መላኳን፣ እንደገና ደግሞ ከየአካባቢው ከጅቡቲም ከዛው ከሞቃዲሾም የሚነሱ ሄሊኮፕተሮችና ሰው አልባ አውሮፕላኖች ይህንን የአልሸባብን እንቅስቃሴ እንዲከታተሉ ጥቃት እንዲፈጽሙ እያደረገች መሆኗንም ሰምተናል። የሶማሌ ፖሊስ ከኢትዮጵያ ፖሊስ ጋር በጸረ ሽብር እና በአጠቃላይ ሁኔታዎች ጋር አብሮ ለመስራትም እንግዲህ ወደ ኢትዮጵያ የሶማሌ ፖሊስ ልዑክ መምጣቱንም ትላንትና ሰምተናል። በተለይ የኢትዮጵያ ፖሊስ በድንበር አካባቢ የነበረውን አጠቃላይ ሁኔታና በአገር ውስጥ የሽብር እንቅስቃሴዎች ላይ ያለውን ልምድ ያጋራኛል ብሏል። በላይ ከዚህ ወደዚህ ወደ አገር ውስጥ እንመለስና በላይ ከ4 ቀናት በፊት አርሲ ብሔራዊ ፓርክ አካባቢ ሸረካ ወረዳ ተፈጽሟል የተባለ ታጣቂዎች የፈጸሙ ድርጊት አለ። ይሄ ምንድነው? ታጣቂዎች ወደ ብሔራዊ ፓርኩ ይንቀሳቀስ የነበሩ የወረዳውን አስተዳዳሪ፣ የሸረካ ወረዳን ማለት ነው፣ የወረዳውን አስተዳዳሪ፣ የወረዳውን ምክትል የፖሊስ አዛዥና ሌሎች ግለሰቦችና የሚሊሻ አባላትን ገድለዋል ታጣቂዎች የሚል መረጃ ወጥቷል። ከዛ በኋላ ታጣቂዎቹን ለመያዝ በአካባቢው የተደረገው እንቅስቃሴ እስካሁን ድረስ ውጤት አላመጣም። እስካሁን ድረስ በአካባቢው ያልተነሱ አስከሬኖች ሁሉ አሉ። ከነዚህ ከመንግስት ባለስልጣናት ከእሁድ ጀምሮ ማለት ነው፣ እንግዲህ ከሰኔ 5 ጀምሮ ማለት ነው፣ እና እስካሁን ድረስ ያልተነሱ አስከሬኖች አሉ የሚል ነገር አለ። እንደዚህ አይነት ጥቃቶች እንግዲህ በተለይ ኦሮሚያ ክልል ውስጥ ታጣቂዎች የሚፈጽሟቸው አሉ። ትላንትም ወደ ምስራቅ ወለጋ አካባቢ የአካባቢው ባለስልጣናት ይንቀሳቀሱበት በነበረ ተሽከርካሪ ላይ እንደዚህ ቦምብ ተወርውሮ የአካል ጉዳት እና እንግዲህ የሞት አደጋም ሳይመዘገብ እንዳልቀረ የተገለጸው ይሄ ከምስራቅ ወለጋ አካባቢ ነው። እንደዚህ ያሉ ነገሮች እየተበራከቱ በመምጣታቸው ነው የሰማነው። ከዚህ እንግዲህ በተለይ ታጣቂዎቹ በተገማችነት የሸኔ ታጣቂዎች ሊሆኑ ይችላሉ የሚል መላምት ብዙ ቦታ ቢሰጥም ግን ያው በተደራጀ መንገድ ኃላፊነቱን ሲወስዱ አይሰሙም አንዳንድ ቦታዎች ለሚሆኑ። ያው ሰሞኑን ደምቢዶሎም ወደ ጋምቤላ አካባቢ የሚሆኑትን ነገሮች የምናስታውሳቸው ናቸው። በላይ እነዚህ ናቸው በእኔ በኩል ለዚህ ሰዓት ያሉ መረጃዎች።
አመሰግናለሁ በለጠ። ትንሽ ጉንፋን እያስቸገረኝ ነው ተመልካቾች፣ ይቅርታ ጠይቃለሁ ለዚህ። የአማራ ብሔራዊ ንቅናቄ አብን በነገው ዕለት የማዕከላዊ ኮሚቴ ስብሰባ እንደሚያደርግ ሰምተናል። ይሄ የማዕከላዊ ኮሚቴ ስብሰባ በምን ጉዳይ ላይ ይመክራል የሚለውን በይፋ የተገለጸ ነገር አላገኘንም። ነገር ግን ከጠቅላላ ጉባኤ ጉዳይ ጋር የተገናኙ አጀንዳዎች ላይ ይመክራል ተብሎ ነው የሚጠበቀው። የአማራ ብሔራዊ ንቅናቄ ከዚሁ ከጠቅላላ ጉባኤ ጋር በተገናኘ ሲወዛገብ እንደቆየ ይታወቃል። በምርጫ ቦርድ ደብዳቤዎች የተጻጻፏቸውን ደብዳቤዎችም እንደዚሁ ተመልክተናል። ቀደም ሲል በሪፎርም አጀንዳነት ቀርቦ የነበረውን ጉዳይ አከናውኖ እንዲጨርስ እንደዚሁ ምርጫ ቦርድ የጻፈውንም እንደዚሁ ተመልክተናል እና በዚህ ጉዳይ ላይ ሊሆን ይችላል እስከ ሰኔ 18 ጉባኤ እንዲያደርግ ምርጫ ቦርድ ለአማራ ብሔራዊ ንቅናቄ ከጻፈው ደብዳቤ የተረዳነውን እንደዚሁ ለተመልካቾች ማስታወስ ፈልጋለሁኝ። በነገው ዕለት የሚደረገው ስብሰባ የሚወስናቸው ውሳኔዎች ካሉ በሰኞ መርሃ ግብራችን እንመለሳለን። ከዚሁ ከፓርቲዎች እንቅስቃሴ ጋር በተገናኘ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም የመሪዎችን እና የሊቀመንበሩን ምርጫ በተመለከተ ቅስቀሳ እያደረገ ነው። እንግዲህ ይሄ ብዙ በፓርቲዎች አልተለመደም። ቀደም ብሎ በቅስቀሳ መሪዎችን ወደፊት ለማምጣት የሚደረጉ የተለያዩ የዘመቻ ስራዎችን እያስተዋለ ነው፣ በማህበራዊ ሚዲያም በመደበኛ ሚዲያዎችም። ኢዜማ እንደዚሁ ሰኔ ወር ላይ ነው ጉባኤውን ያደርጋል ተብሎ የሚጠበቀው። በተለይ ለመሪነት ለፓርቲው መሪነት የቀረቡት አሁን በመሪነት ያሉት ፕሮፌሰር ብርሃኑ ነጋና ምክትሉ አቶ አንዱዓለም አራጌ በስር ያሉ ሌሎች እጩዎችን ጨምረው ቅስቀሳ እያደረጉ ስለመሆናቸው የተገነዘብነው ነው።
በመጨረሻ የአማራ ባንክ ዛሬ ስራ መጀመሩን በይፋ አውጇል። ከ70 በላይ ቅርንጫፎቹን በአዲስ አበባና በሌሎች የሀገሪቱ አካባቢዎች ስራ ማስጀመሩን ይፋ አድርጓል። ከዚሁ ጋር በተገናኘ ከዚህ ቀደም በመግለጫ እንደጠቀሰው በዛሬው ዕለት በአዲስ አበባ የነጻ ትራንስፖርት አገልግሎት ባንኩ ስለከፈለ ማለት ነው፣ በአንበሳ አውቶቡስ ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ባንኩ ከፍሏል እና በነጻ ይህንን አገልግሎት በአዲስ አበባ የሚኖሩ የትራንስፖርት ተጠቃሚዎች ይህንን ያገኛሉ ማለት ነው። በተመረጡ ሆስፒታሎች ደግሞ ለሚወልዱ እናቶች ልዩ ስጦታ እንደዚሁ ባንኩ ማዘጋጀቱን ይፋ አድርጓል። ባንኩ ዛሬው ዕለት ሰኔ 11 2014 ዓ.ም በይፋ ስራ መጀመሩን ገልጿል። የተለያዩ መርሃ ግብሮችን ከዚሁ ጋር አያይዞ እያከናወነ ስለመሆኑ ተመልክተናል። በለጠ በጣም አመሰግናለሁኝ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ መርሃ ግብር መረጃዎች እነዚህ ናቸው። በሌሎች መረጃዎች እንገናኛለን። ሰላም ቆዩን።